ምንድን ነው ጥያቄ?
እሺ፣ ጥያቄ እግዚአብሔር በእኛ ወንጀል ተቀጣ እንላለንና ለየትኛው ለጽድቅ ነው የተቀጣው ነው ወይስ ደግሞ እሱ ሲቀጣ፣ እሱ ሲሞት ማን ነበር የቀሰቀሰው?
ሻረለት መምን ቤዛ ያስፈልግ ነበር። ካሳ ማለት ነው። ቤዛ ማለት ወይንም ምትክ ማለት ነው። ሱራ 37 105 ላይ ማየት ትችላለህ። ካሳ ያስፈልግ ነበረ። ካሳ ማለት ምን ማለት ነው? ምትክ ማለት ነው። ስለዚህ ያ ምትኩ ደግሞ ማን ሆነ? ክርስቶስ መጣና ምትክ ሆነ። ስለዚህ አጠፋ የሰው ልጅ አዳም ፍርድ ተፈረደበት። ያ ፍርዱ ምንድን ነው? ሞት። ሞት ተጫነው። ስለዚህ ከተፈረደበት በኋላ እግዚአብሔር ደግሞ ማህሪ ነው። እውነተኛ ዳኛ እንደመሆኑ ስላጠፋ ፈረደበት፣ ሟች እንዲሆን አደረገው። እግዚአብሔር ደግሞ ፍቅር ይቅር ባይ ነውና ሞቱ እንዳይቀር ማስነሳት አለበት። ለማስነሳት ደግሞ ጥፋት ጠፍቷልና ካሳ መካስ አለበት። ለካሳው ደግሞ የሚሆን ሁሉም ባለዕዳ ነውና ያንን ሞት መሻር የሚችል አልተገኘም። ምክንያቱም ሁላችንም የሞት ዕዳ ስላለብን የራሳችንን ዕዳ እንኳን መክፈል ማንችል ስለሆንን እንኳን የሌላውን ዕዳ መክፈል። ስለዚህ ንጹሕ የሆነ የዓለምን ኃጢአት የሚያስወግድ ያስፈልግ ነበር። ስለዚህ ክርስቶስ በስጋ ተገለጠ። ለዚህ ነው ዮሐንስ ወንጌል ምዕራፍ 1 ላይ ቁጥር 29 ላይ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ይለዋል። የዓለምን ኃጢአት የሚያስወግደው አንድ አካል መሆን አለበት ማለት ነው። ያን ሁሉ ይዞ ሰብስቦ ኃጢአትን አስወግዶ ምን ያንን የሞት ፍርድን፣ look፣ ሞት ተፈርዶብን ነበር። ሞተን እንዳንቀር አፈር የሆነ ግቢ ውስጥ ቅጠል አለቻል። ቅጠሏ ተወደቀኝ በስብሳ ነው የምትቀረው። በስብሰን እንዳንቀር ምን አደረገን? ትንሣኤን ሰጠን ማለት ነው። ልጅህ ለምሳሌ ቤት ውስጥ እንዳታጠፋ ትለዋለህ። እንዳታጠፋ፣ ካጠፋ እገርፋለሁ ትለዋለህ። ልጅህ አጠፋ፣ አታጥፋ ያልከውን አጠፋ። በጣም ከማዘን የተነሳ ለልጅህ ላገርፈው ትችላለህ። አዘንክለትና አልገረፍከውም እንበል። ይሄ በሰውኛ ነው። በፈጣሪ ዘንድ ግን እንዲህ አይደለም። እንዴት በለኝ፣ እገርፍሃለሁኝ ካጠፋ ካለ፣ ካልገረፈ ፈጣሪ ምንድን ነው ማለት ነው? ቃሉን የሚያጥፍ፣ ቃሉን የማይጠብቅ ይሆናል። Look፣ እንዳትበላ አለው፣ ከበላ ትሞታለህ አለው። ሴጣን መጣና ደግሞ no፣ ብትበላ አትሞትም፣ እንደሱ እንደምትሆን ስለሚያውቅ ነው አለው። ሁለት ምርጫ ነው ያለው። ከበላህ እንደ እግዚአብሔር ትሆናለህ፣ ከበላህ ትሞታለህ። ከሁለት አንዱ ነው የሚሆነው። ካልሞተ ሴጣን ትክክል ይሆንና እግዚአብሔርን ሐሰተኛ ሊያደርግ ነው። ከሞተ ደግሞ እባብና ሴጣን ወይንም ሴጣን ሐሰተኛ ይሆናል፣ እግዚአብሔር እውነተኛ ይሆናል። ፍርድ ይተላለፋል ማለት ነው። ስለዚህ እግዚአብሔር እውነተኛ ዳኛ ነውና በላ አዳም፣ ሔዋን በላች፣ ሞት መጣባቸው፣ ተፈረደባቸው። አንተ ልጅህን እንዲህ አትለውም ሲያጠፋ፣ ከማጥፋቱ በፊት ዋላ ታጠፋና እገርፍህና አባብልሃለሁ አትለው፣ እገርፍሃለሁ ነው የምትለው። ምናልባት ግን ካጠፋ በኋላ maybe ገርፈኸው ከዛ ልታባብለው ትችላለህ። ከገረፍከው በኋላ ልታባብለው ትችላለህ። ሳያጠፋ ገና ግን ታጠፋና ገርፍህና ከዛ ደግሞ አባብልሃለሁ አትለው። እግዚአብሔርም ምንድን ነው ያለው? የሰውን ልጅ እንዳትበላ፣ ከበላ ትሞታለህ፣ ትሞታለህ ነው እንጂ ያለው ትሞትና ከዛ እንደዚህ አድርጌ አድንሃለሁ ብሎ አልነገረውም። እንዳታደርግ ነው። ስለዚህ ይሄ መጣበት፣ ፍርድ መጣ ማለት ነው። ምክንያቱም ሴጣን ሐሰተኛ መሆኑን ይገለጽ ዘንድ እንደ እግዚአብሔር ትሆናላችሁ ስትበሉ ሲል በሉ፣ ራቁትነታቸው መጣ፣ ሐሰት መሆኑ ተገለጠ፣ ሞት መጣባቸው። ስለዚህ አዳም ከገነት ከወጣ በኋላ ዘፍጥረት ምዕራፍ 4ን ስትመለከት በሱ መልክ ይወልዳል ማለት ነው። ስለዚህ አዳምን ባህሪ ይዘን ነው የምንወለደው፣ which is ምንሞት፣ ምንራብ፣ ምንደክም፣ ምንታመመውን። በገነት ውስጥ የነበረው አዳም ግን አይራብም፣ አይጠማም፣ አይደክምም፣ አይሞትም። በድንበር ላይ ነበር ያለው። ሕጉን ከጠበቀ ማይሞት፣ ሕጉን ከጣሰ ደግሞ የሚሞት ነው። ልክ ከገነት ሲወጣስ አዳም ምን ሆነ? የሚራብ፣ የሚጠማ፣ የሚደክም፣ ጥሮ ግሮ የሚበላ ሆነ። በገነት ውስጥ የነበረው አዳም ግን ምንድን ነው? ድካም አያውቀውም፣ መተፋፈር የለበትም፣ መታመም የለበትም። እነኚህ ነገሮች የሉበትም ነበረ። ከገነት ሲወጣ ግን እነኚህ ሁሉ ያገኙታል። የሚታመም፣ የሚደክም፣ የሚራብ፣ የሚለፋ ሆነ።
በገነት ውስጥ ያለው አዳም ግን ያ ነገሮች አልነበሩትም። ራቁትን ሆኖ እንኳን እፍረት አያውቅም። ልክ ኃጢአቱን ሲሰራ ግን ኃጢአቱ actualized ሲሆን፣ ኃጢአቱ ያንትኑ ሲገለጥ መተፋፈር፣ መድከም፣ መራብ፣ ህመም ምናምን መጣበት ማለት ነው። ከእግዚአብሔር ጸጋ ራቀ፣ ተራቆተ። ስለዚህ አዳም ከዛ በኋላ የሚወልዳቸው ሁሉ ምን ሆኑ? ያንን የተራቆተውን ጸጋ ይዘው ነው የሚወለዱት። በአዳም መልክ ሆነው ነው የሚወለዱት። ምን የሚታመሙ፣ የሚለፉ፣ የሚራቡ፣ የሚታመሙ፣ የሚደክሙ፣ የሚያፍሩ፣ የሚተፋፈሩ ሆነው ነው የሚወለዱት። ስለዚህ ክርስቶስ አሁን ይህንን ፍርድ ካመጣባቸው፣ ሞት ከመጣባቸው በኋላ ወደ ቀድሞ ክብራቸው ከዛም ከፍ ማለት ስለነበረባቸው ፍርዱ ተላለፈ፣ ሞቱ መጣባቸው። እግዚአብሔር እውነተኛ መሆኑ ተገለጠ። ሴጣን ሐሰተኛ መሆኑ ታወቀ። እንደ እግዚአብሔር ትሆናላችሁ ያላቸው ውሸት ነው። ሴጣን በእባብ አድሮ በእባብ ስጋ ሄዶ ነው ያሳሳታቸው። ስለዚህ እዛው ትንቢት ነገራቸው። በአንተና በሴቲቱ በዘሯና በዘርህ መካከል ጠላትነትን አደርጋለሁ። እሱ ሰኮናህን ይላል፣ አንተ እሱ ራስ ራስን ይቀጠቅጣል፣ አንተ ሰኮና ሰኮናውን ትቀጠቅጠዋለህ። ስለዚህ ከሴቲቱ የሚወለደው ዘር እባቡን ወይም ጭንቅሌቱን የሴጣኑን የሚረግጥ መሆን አለበት። ሞት አሁን የበላይ ሆነ፣ ስልጣን ይዞ ነበረ አስቀድሞ ማለት ነው። ገዢ ሆኖ ነበረ። ሞት አንቆ እንዳይዘን ምን መሆን አለበት? ሴጣን ጭንቅል ጭንቅሌቱ ተብሎ ትንቢት ተነገረ ማለት ነው። ከሴቲቱ የሚወለደው የእባቡን ጭንቅላት የሚረግጥ መሆን አለበት። ከሞት ነፃ የሚያወጣን፣ ካሳ የሚክስ ማለት ነው። ከእግዚአብሔር ጋር የሚያስታርቅና መልሶ ከሞት ደግሞ የሚያስነሳን ያስፈልጋል። ካሳ ያስፈልጋል። ያንን ካሳ ደግሞ የሰው ልጅ ማድረግ አልቻለም። ስለዚህ ክርስቶስ በስጋ ተገለጠ። በስጋ ተገለጠ። ሴቲቱ ሞትን ኃጢአትን እንዳመጣች look፣ ከእባቡ ምን ሰማች? ብትበይ እግዚአብሔርን ትሆኛለሽ የሚለውን ሰማች። ዕፀ በለስን ቆረጠች፣ በላች፣ ባሏን አበላች። ባሏ በላ፣ ሞት መጣብን አይደለ? ስለዚህ ከሴቲቱ የሚመጣው አሁንም ደግሞ ምን መሆን አለበት? ህይወት የሚሰጥ መሆን አለበት። ከማርያም የሚወለደው የማርያም ፍሬ ምን መሆን አለበት? ህይወትን የሚሰጥ። ሔዋን እዛ ጋር ምን ሰማች? የሴጣንን ቃል ሰማች። ማርያም እዚህ ጋር የማንን ቃል ትሰማለች? የገብርኤልን ቃል፣ የእግዚአብሔርን ቃል ትሰማለች። ሔዋን እዛ ጋር የበላችው ፍሬ ነበረ። እዚህ ጋር ያ ፍሬ የበላችው ምንድን ነው? ሞት የሚያመጣ ነበረ። ቀድማ ወደ ሆዷ ያስገባችው ሞት የሚያመጣባት ነው፣ ህይወት አይደለም። ከዛ ለባሏ ሆድ የሚያስገባችው ሞት የሚያመጣ ነው። እችኛዋ ማርያም ደግሞ በሆዷ የተገኘው ፍሬ ምንድን ነው? እሱ ህይወት የሆነ ነው። ያ ህይወት የሆነውን ደግሞ ለዓለም ትሰጣለች። በእርሷ የተገኘው ለዓለም የሚሆን ህይወትን የሚሰጥ ይሆናል። አዳም ሞትን አመጣብን። ከአፈር ነው የተገኘውና ወደ አፈር ትመለሳለህ ተባለ። ዳግማዊ አዳም ደግሞ ምን ይሆናል? በአዳም ምትክ ነውና ምን ይሆናል? ህይወትን የሚሰጥ ይሆናል። አዳም ሞትን አመጣ። ክርስቶስ ምንን ይሰጠናል? ህይወትን ይሰጠናል። ካሳ ማለት ነው። ለምን በስጋ ተገለጠ? እዛ ጋር ጠላትነት የሆነው እባብና ሴጣኑና ሰው ነው። እግዚአብሔር እዛ ሆኖ ማዳን ይችልም? ይችላል። እዛ ሆኖ እንትን ቢል ጠቡ ከሰው ጋር ነው እንጂ ከእግዚአብሔር ጋር አይደለም። ያሸነፈው ሴጣን ሰውን እንጂ እግዚአብሔርን አይደለም። እግዚአብሔርማ መቼም እንደሚያሸንፈው ያውቃል። ስለዚህ ሰው ሴጣንን ማሸነፍ አለበት። እባብ ቀጥታ ወይ አይ sorry፣ አዳምና ሔዋን ገዢ ሆነው ነው የተሾሙት። ሴጣንንም እባብንም መግዛት ይችሉ ነበር። ዘፍጥረት ምዕራፍ 1:28 ላይ ሁሉን ግዙ ተብለው ነበረ። ነገር ግን ተሸውደው በእባብ ተታለዋል። እሱ ገዢ ያልሆነውን እሱን የሚገዙት አታሏቸዋል። እግዚአብሔርን ትሆናላችሁ ሲላቸው እና አንተ ራስህ ቀድመህ እግዚአብሔር መቼ ሆንክ ብለው መጠየቅ ይችሉ ነበረ። ሴጣን ቀጥታ መጥቶ አይደለም ያታለላቸው፣ በእባብ ስጋ ውስጥ አድሮ ነው። ክርስቶስ ግን ምን በሰው ስጋ ተገለጠ ማለት ነው። እባብ እነሱን ለማታለል፣ እነሱን ለማሳሳት ማይታየው ረቂቁ በሚታይ በእባብ ስጋ መጣባቸውና እነሱን ለማታለል ሞከረ። እግዚአብሔር ደግሞ ምን አደረገ? በሚታየው የማይታየው መለኮት በሚታየው ስጋ ተገለጠ ማለት ነው። አቻ መሆን ስላለበት ማለት ነው። ስለዚህ እያንዳንዱ ቤዛነት በዚህ መልኩ ይመጣና ስለዚህ ፍርዱ የተፈረደውን ሞትን ይሽረዋል ማለት ነው። ሁሉን ነገር ካሳ ይክስ ይክስ ይክስና ህይወትን ይሰጠናል። ስለዚህ ዋና ክርስቶስ ዓላማው መምጣቱ ምንድን ነው? ሞትን የመሻር ነው። ሞት ተሻረ ማለት ነው። አንደኛ ቆሮንቶስ ምዕራፍ 15ን ስታነበው ሞት ሆይ መውጊያህ የት አለ? ሲኦል ሆይ መውጊያህ የት አለ? እየተባለ ያስቀምጠዋል ማለት ነው። ስለዚህ ሞተን ዘላለማዊ አፈር ሆነን በስብሰን አንቀርም፣ እንነሳለን የሚለውን እሱን ሰጠን፣ actualized አደረገው ማለት ነው። ስለዚህ ከዚህ በኋላ ኃጢአት ብንሰራ ሞተን የምንቀር ሳይሆን በክርስቶስ ዕለት ዕለት እየታደስክ ኃጢአትን እየተናዘዝክ ትነሳለህ።
ስለዚህ ትንሣኤን ሰጠን፣ ሞት ሰጠን አዳም፣ ክርስቶስ ደግሞ ትንሣኤን ሰጠን።
እሺ፣